ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍ ትረካዎችን ወደ እናንተ እናደርሳለን። በዛሬው የትረካ ሰዓታችን ስሜነህ ባይፈርስ የግዞት ሰንሰለት ከተሰኘው አዲሱ መጽሐፍ ውስጥ ያገኘነውን አንድ እውነተኛ ታሪክ ወደ እናንተ እናደርሳለን። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። በቲም ለማ የጫጉላ ሰሞን ገዢ የለ ተቃዋሚ፣ አክቲቪስቱ የለ ፖለቲካ ነኝ ባይ፣ ኢኮኖሚስት የለ ፌሚኒስት፣ ጋዜጠኛ የለ ሙዚቀኛ፣ ዳንሰኛ የለ ተዋናዩ ወዘተ ሁሉም ተመሳሳይ ቋንቋና አስተሳሰብ የያዘበት ስለ ብልጽግና ዘመናችን ጉሮ ወሸባዬ የሚደለቅበት ወቅት ነበር። በመጋቢት 24 2014 ዓ.ም ምሽት ላይ ቲም ለማን በማንቆለጳጰስ የጠቅላዩን የበዓለ ሲመት ንግግር በመተንተንና የብልጽግናውን ጽዋ ለመጎንጨት መቃረባችንን በማስረገጥ በኩል አቶ ልደቱ አያሌውን የቀደመ አልነበረም። በዕለቱ ዳደ ከሚባል አንድ የኢኮኖሚ ምሁር ጋር ፖለቲካውንና ኢኮኖሚውን ከለውጡ አመራር ጋር አያይዘው በፋና ቴሌቪዥን ላይ አውስተው ነበር። እነ ብርሃኑ ነጋም ቢሆኑ ብዙ ጊዜ አልወሰደባቸውም። ተስፋችንን ብቻ ሳይሆን እንደ ባለቤትም ሆነው በገዛ ሚዲያቸውና በዓለም አቀፍ ሚዲያዎች ላይ የቲም ለማን ትሩፋት በተደጋጋሚ አዝንበውብናል። እያደር ጫጉላው በጦዘበትና ሁሉም በሀገር ነው እንዲል ጥላሁን ገሰሰ ሁሉም ከያለበት ወደ እናት ሀገር ሲሰበሰብ ተዳፍኖ የነበረው የቅንጅት ጉዳይ ለመቆስቆስ በቃ። የዋልታ ዋና ስራ አስፈጻሚ አንድ ደብዳቤ አቀበለኝ። ደብዳቤው ከአቶ ልደቱ አያሌው የተጻፈ ማመልከቻ ሲሆን ለበርካታ ወራት የለውጡ ጉዳይ መነሻና መድረሻው ግልጽ አልሆን ቢላቸው ከሚዲያ ራሳቸውን ላልተወሰነ ጊዜ ስለማግለላቸው አሁን ግን መተንፈስ ያለባቸው ምክንያት እንደገጠማቸው ይጠቅሳል። ይህ ማመልከቻቸው ለዋልታ ብቻ ሳይሆን ለሁሉም ሚዲያዎች የተሰራጨ ስለመሆኑና ግን ደግሞ ይሁንታችን ከሆነ ለዋልታ ነፃ ሐሳብ ቅድሚያውን የሚሰጡ መሆኑንም የሚያረጋግጥ ነው። ማመልከቻውን እንደወረደና በጥቅሉ ስንመለከተው ወቅቱ ሀገራችን ለዘመናት ታንቃ ከነበረችበት አምባገነናዊ አገዛዝ ተላቃ ዲሞክራሲያዊ ስርዓት ለማምጣት የሁላችንንም ድጋፍ የምትፈልግበት ሰዓት ቢሆንም ከጽንፈኛ አስተሳሰብ መላቀቅ የተሳነው ግንቦት ሰባትና መሪው ዶክተር ብርሃኑ ነጋ በግንቦት ሰባት አባላት አቀባበል ስነ ስርዓት ላይ ባደረጉት ንግግር ባንዳ ብለው በመጥራትና ደጋፊዎቻቸውንም ባንዳ በማሰኘት ለውጡን ወደ ኋላ የመመለስ ጉዞ ጀምረዋል። ምንም እንኳን ተከድኖ ቢቆይና ሀገሪቱ በዚህ ሰዓት በሚያስፈልጋት ጉዳይ እንድናግዝ መሻታችን ቢሆንም እንዲህ ያሉ ጽንፈኛ አስተሳሰቦችና አመለካከቶች በሰዓቱ ካልተመቱ ወደ ባሰ አዘቅት መሄዳችን አይቀሬ ነውና እኔ በከደንኩት እርሳቸው ለለውጡ ምንዳ ሆነው በከፈቱት የባንዳ ጉዳይ ላይ ፊት ለፊት እንሟገትና ፋይሉን እንዝጋው የሚል ነው። ምንዳው ካልተፈቀደ እኔ ባንዳው ቀርቤ የማስተባብልበት፣ ጸረ ዲሞክራትነታቸውንም የማጠይቅበት፣ የግንቦት ሰባትን ህገ ወጥነት አሳይቼ ህዝብ ይፍረደኝ የምልበት እድል ይሰጠኝ የሚል ይዘት ያለው ማመልከቻ ነው። በምርጫ 97 ላይ ሁለቱም የነበራቸው ሚናና አሰላለፍ እንዲሁም የተቃርኗቸው መንስኤና መፍትሄ ከጭፍኑና ግልበኛ ኃይሎች ሳይሆን የቅንጅት አባል ከነበሩት የፓርቲ አመራሮች ይልቁንም በባንዳውና በምንዳው ከተጻፉት ሀቲቶችና መጽሐፎች ግንዛቤ መጨበጥ የሚያስችለኝን ንባብ አከናወንኩና ምንዳውን ፍለጋ አመራው። እንደ ሀገር ውስጦቹ ወይም እንደ ባንዳዎቹ አይነቶቹን ማግኘት በሚቀለው ልክ ራሳቸውን የለውጡ ምንዳና ምክንያት አድርገው በብዙ ቅድመ ሁኔታዎች ገብተው በአጃቢና በፕሮቶኮል ሹም የሚንቀሳቀሱት የግንቦት ሰባት ሰዎችን ማግኘት ቀላል አልነበረም። በእርግጥም ምንዳዎቹ ከቲም ለማዎቹም በላይ ራሳቸውን ከመሰላሉ ጫፍ ማስቀመጣቸውን የሚያጠይቅ ነው። ኢሳት የግንቦት ሰባት እንዳልሆነ እንዳልተናገሩ ሁሉ ከለውጡ ዋዜማ ጀምሮ ተገልብጠው የተገኙት ዶክተር ብርሃኑ ነጋን ማግኘት የሚቻለው በኢሳት ዋና ስራ አስኪያጅ ኢንጂነር ሳባ በኩል ብቻ መሆኑን ባደረግኩት አሰሳ ደረስኩበትና ለኢንጂነሯ ደወልኩ። አድራሻዬና ማንነቴን ገልጬ ዶክተር ብርሃኑን ከአቶ ልደቱ ጋር በዋልታ ነፃ ሐሳብ ላይ በለውጥና በለውጡ አቅጣጫዎች እንዲሁም የአቶ ልደቱን ማመልከቻ አብራርቼ በማመልከቻው ይዘት ላይ ሁለቱን ለማገናኘት ስለምሻ መልካም ፈቃዳቸው ይሰጠኝ ዘንድ ጠየቅኩ። የኢንጂነሯ መልስ በእርግጥም ግንቦት ሰባትና አመራሩ ራሱን እንደ አገሪቱ ምንዳና ትሩፋት ከፍ ሲልም እንደ ትይዩ መንግስት የሚቆጥር መሆኑን የሚያመላክት ነው። ዋልታ ነህ አለች ኢንጂነሯ። አዎ አልኳት። ምን ሲደረግ የባንዳውን ጥያቄ ልታስተናግዱ ፈቀዳችሁ? አለችና ልክ እንደ ባለቤት በቁጣ ገነፈለችብኝ። የልደቱ አያሌውን ሐሳብ በነፃ የመግለጽ መብት በመጨቆን የብርሃኑ ነጋን ነፃነት ማረጋገጥ የምትሻ መሆኑንም ተገነዘብኩ። ሚዲያ ስለመሆናችንና የሁሉንም ሐሳብ የማስተናገድ የኤዲቶሪያል መብት ያለን መሆኑን ገለጽኩላት። ራሷን እንደ መንግስትና ምንዳ ግንቦት ሰባትንም እዚያ በጫጉላው ጊዜ በአሜሪካ ምን እንደተስማሙ ባላውቅም እንደ አዛዥ ናዛዥ ፈላጭ ቆራጭ የምትቆጥረው ሳባ መብታችንን የተመለከተ ገለጻዬን ድፍረት ስትል ካንኳሰሰችብኝ በኋላ እንኳንስ ከብርሃኑ ነጋ ጋር ባንዳውን ለብቻው ብታስተናግዱት ውርድ ከራስ ብላ በማስጠንቀቂያ ዘጋችብኝ። ወደ አለቆቼ ሪፖርት ከማድረጌ በፊት መልሳ ደወለች። የልደቱን ማመልከቻ በቴሌግራም ላከው ስትል ቀጭን ትዕዛዝ ብትሰጠኝም ሚስጥር የመጠበቅ ሙያዊ ግዴታዬን ገለጽኩላትና በተራዬ ዘጋሁባት። ሪፖርት ያደረግኩላቸው አለቆቼ የምንዳይቱ ቁጣና ምክንያት ትንሽ ጊዜ እንዲወስዱ ጫና አሳረፈባቸው መሰል ጉዳዩ በይደር እንዲቆይ አዘዙኝ። ባንዳው ልደቱ ግን በቀጣዩ 3 ቀናት ውስጥ መድረኩ ካልተመቻቸለት ለናሁ ቴሌቪዥን ቃለ ምልልሱን ሊሰጥ እንደሆነ አሳወቀን። እንደ ፋናና ኢቲቪ በግልጽ አንችልም ከሆነ ንገሩኝ ሲል በተዘዋዋሪ እነ ምንዳ የኢቢሲንና ፋናን አፍ ማዘጋታቸውን ጠቆመኝ። የምንዳዎቹን ጦስ ላለመጎንጨት ሲፈራ ሲቸር ሲያምጥና ሲያውጠነጥን የከረመው ዋልታ በናሁ ሳይቀደም በፊት የሚመጣውን ለመጋፈጥ መረጠና ልደቱ የነጻ ሐሳብ እንግዳ ሆኖ ባመለከተው ማመልከቻ ይዘት ላይ ብቻ ሳይሆን በለውጡና ቀጣይ የሀገሪቱ የፖለቲካ ጉዳዮች ላይ እንዲሞገት ፈቀደልኝ። ስለሆነም የምንዳውን ትቼ የባንዳውን ባንዳነት ለመጠየቅ ተጻፉ የተባሉና በልደቱ ላይ የተነገሩ መሟገቻዎች ላይ ሁሉ የሁለት ሙሉ ቀን የንባብና የክለሳ ዝግጅት አደረኩ። በሶስተኛው ቀን ከልደቱ ጋር ተገናኘንና በነጻ ሐሳብ የውይይትና የክርክር ቀረጻ ላይ ለመሰየም በቃን። እኔ ምንዳን እርሱ ባንዳን ሆኖ ክርክሩን አጧጧፍነው። ምን ይሆናልን መገመት ያቃተው የዋልታ ኤዲቶሪያልም የአርትኦት ግምገማው ጊዜው አላደርስ ብሎት ክርክሩን ከ screen በስተጀርባ ከቀረጻው ዳይሬክተሮች ጋር ሆኖ እየተመለከተ ነው። የልደቱን ክህደት፣ የልደቱን ወያኔነት፣ የልደቱን ተንሸራታችነት፣ በተንሸራታቹ የሞባይል ቀፎ መሰየሙን እና በማንዴላም ተወክሎ የነበረበትን የሙገሳ ዘመን ወዘተ እንኳንስ ልሂቁ መንገደኛው ሳይቀር የሚለውን እያነሳው ጠየኩት። የቅንጅት ደጋፊዎች ምንዳውን የሚያዩበት መንገድ ፍጹም የተሳሳተና ከነባራዊው ሀቅ ጋር የተጣረሰ ስለመሆኑ እጅግ የበዙ መረጃዎችን በማጣቀስ ባንዳው ገላልጦ ዘረገፈው። ምንዳው ሚያዝያ 30 በነበረው የቅንጅት የድጋፍ ሰልፍ ላይ እንደ መሪ መገኘት ሲገባው እዣ ገጠር ጉራጌ ዞን ገብቶ መደበቁን ጨምሮ የገዢው ፓርቲ ዘዋሪ በሆኑት አቶ በረከት ስምዖን ቤት ለመደበቅ መቋመጡን ኃላፊነት የሚሸሽና ህዝበኛ ከሃዲና መርህ የለሽ ከንቲባነትን በቆረጣ የሚከጅልና አመፅ ጠርቶ የሚያገፋፋ ወዘተ በጥቅሉ የዜሮ ድምር ፖለቲካ አራማጅና ለዚህች ሀገር ምንዳ ሳይሆን የለየለት ባንዳ ስለመሆኑ በዋናነት ከበረከት ስምዖን የሁለት ምርጫዎች ወግ መጽሐፍ ላይ አስረጂዎች በመጥቀስ እያነሳ ጣለው። የራሱን ቲያትረ ፖለቲካና የአረም እርሾን ዋቢ እያደረገ በአናቱም የቅንጅት አመራር መጽሐፍቶችና ሀቲቶች ገላልጦ እርስ በእርስ የሚጋጩ ሐሳቦቻቸውን ሳይቀር ፍርጥርጡን አወጣው። የዶክተር ያዕቆብን ባነሳና አዲስ ነገርን ባወሳ፣ ኢፍቲንን ዋቢ ባደርግ፣ ኢህአዲግ ያስታጠቀውን ሽጉጥ ባስታውስ፣ ከደህንነት ኃይሎች ጋር የታየባቸውን ወቅቶች ብጠቅስ ልደቱ ለሁሉም ተገቢ በመርህ የተቃኘና ምክንያታዊ ምላሾቹን ያላንዳች ዝንፈት ያወርድልን ጀመር። በዚህም ያላበቃው ባንዳ የምንዳውን ባንዳነት አንዴ ብቻ ሳይሆን የሻዕቢያ፣ የአሜሪካ፣ የኢትዮጵያ፣ የግብፅና ስፍር ቁጥር የሌላቸው ባንዳነቶቹን የተመለከቱ ማሳያዎችን እየዘረዘረ የምንዳዎቹን ቋጥሮች ሁሉ ተረተረ። በሙግቱ መግቢያና ማውጫ ላይ ከአቶ ልደቱ ጋር የተገናኘበትንና የነጻ ሐሳብ እንግዳ የመሆኑን የመነሻ ምክንያቶች ሁሉ ከማመልከቻው ላይ በማጣቀስ ጭምር ከላይ በተመለከተው መልኩ ለተመልካች ይፋ አድርጌያለሁ። በአንጻሩ የዶክተር ብርሃኑ ነጋን እምቢተኛ መሆንና ዶክተር ብርሃኑ የወያኔ ሲሉ ያብጠለጠሉትን ህገ መንግስታዊና ፖሊሲ አዝለው ትምህርት ሚኒስተር ለመሆን የቻሉበትን ምክንያት እንዲሁም ስለተበላሸው የአማራ ክልል የ12ኛ ክፍል ውጤት በተመለከተ በነፃ ሐሳብ ብንጋብዛቸውም እንደተለመደው እምቢኝ ብለዋል። እርሳቸውን ለማግኘት የሄድኩባቸውን ርቀት ሁሉ በተመሳሳይ ይፋ አውጥቻለሁ። ስለሆነም ፕሮግራሙ አየር ላይ ከዋለ ቀን ጀምሮ ከመነጋገሪያነትም አልፎ በምንዳው ላይ ጥርጣሬን ያስጀመረ ፕሮግራም እንደነበር ከየአቅጣጫው በሚመጡ ግብረ መልሶች ለመገንዘብ ቻልኩኝ። በመጀመሪያ እምቢኝ ያሉት ሚዲያዎች ሳይቀር ከዚያ በኋላ ለልደቱ እድል ቢሰጡትም የምንዳውን የተበላ ሴራ በመገንዘብ ልደቱም በተራው እምቢኝ ያለ መሆኑን ሰማው። ፕሮግራሙ ከፍተኛ ተመልካቾች ከማግኘቱም በላይ ልደቱንም በከፊል ነፃ አውጥቶ የምንዳዎቹን ሻጥርና ድብቅ አጀንዳ የገለጠ ስለመሆኑም ዩቲዩብን ጨምሮ ከማህበራዊ ትስስር ገጾች ላይ ማረጋገጥ ተቻለ። ይህ ፕሮግራም እኔንም ከብዙ ተመልካቾች ያገናኘኝና ምናልባትም የከፍታዬ ማኮረቢያ turning point አጋጣሚን የፈጠረ መሆኑንም እዚህ ላይ መጥቀሱ ተገቢ ይሆናል። ልደቱ በነፃ ሐሳብ በቀረበ ሰሞን የብርሃኑ ነጋ አጫፋሪ ኃይሎች የሐሳብ የበላይነትን ትተውና ብርሃኑ የገፋውን ግብዣ ረስተው ምን ሲደረግ ይህንን ባንዳ አቀረብከው የሚል ዛቻና ማስፈራሪያዎችን ለቀቁብኝ። ጠላታችን ነው የሚሉትን የልደቱን ነፃነት እንዳይጓደል በመታገል ነፃነትን መጠበቅ ሲገባቸው የሐሳብ ልዩነትን በመፍራት ጸረ ዲሞክራሲያዊ አስተሳሰብ ያላቸው መሆኑን አረጋገጡልኝ። በጥቅሉ የልደቱን ሐሳብ በመጨቆን የሐሳብ ልዩነትን የሚፈራውን የዶክተር ብርሃኑ ነጋን ነፃነት ሊያረጋግጡ ሞከሩ። ፖለቲካ ምክንያታዊነት ነው። ፖለቲካ ዕውቀት ነው። ፖለቲካ የሚናገሩትን ሆኖ መገኘት ነው። ጠያቂ በሌለበት መድረኮች ላይ መንጨርጨር ምሁራዊ ትምክህተኝነትን ቢጠይቅ እንጂ ማንነትና ስብዕናን አይገልጽም። በእርግጥ ስለእነዚህና መሰል አታላይ ኃይሎች ልደቱ በምርጫ 97 ማግስት ለሪፖርተር ጋዜጣ በሰጠው ቃለ ምልልስ ላይ የአጫፋሪነት ምክንያታቸውን እንዲህ ሲል በሚገባ ዘርዝሮታል። ህብረተሰባችን ውጪ ላሉ ሰዎች የራሱ የሆነ በጎ አመለካከት አለው። የተማሩና ዕውቀት ያላቸው ናቸው ብሎ ያምናል። ውጭ የሚኖሩ ሰዎች ዲሞክራሲያዊ በሆነ ስርዓት ውስጥ ስለሚኖሩ ስለ ዲሞክራሲና ሰብአዊ መብት የተሻለ ግንዛቤ ይኖራቸዋል ብሎ ያስባል። ውጭ ያሉ ሰዎች የተሻለ የመስራት እድል ስለነበራቸው የተሻለ የገንዘብ አቅም ይኖራቸዋል ብሎ ያምናል። ህብረተሰቡ ውጭ ሀገር ላሉ የፖለቲካ ድርጅቶች ያለው አመለካከት መሆን ከሚገባው በላይ ቀና ነው። በዚህ ምክንያት ተጽዕኗቸው ቀላል አይደለም። እነሱም የሚያሰራጩት ነገር በቀላሉ በህብረተሰቡ ዘንድ ተቀባይነት የማግኘት እድል አለው። ይሄ ነገር ትላንት እንደነበረው ዛሬም ቀጥሏል ማለት አይቻልም። ለውጦች አሉ። ብዙ ህዝብ ግን አሁንም ለሀገሪቱ ጥሩ ነገር የሚያመጡ ሰዎች ናቸው ብሎ ያምናል። እንደዚህ አይነት አንዳንድ ሰዎች ይኖራሉ። ነገር ግን በድርጅት ደረጃ አብዛኛዎቹን ካየን ኢትዮጵያ ውስጥ ያለው ፖለቲካ ችግር ውስጥ እንዲገባ በማድረግ አስተዋጽኦአቸው ከፍተኛ ነው። ለዚህ የገንዘብ አቅማቸውን ይጠቀማሉ። ውጭ ሀገር ያሉ ሚዲያዎችም የእነዚህ የፖለቲካ ድርጅቶች መጠቀሚያ ናቸው። በእነዚህ መገናኛ ብዙሃን አማካኝነት የሚያስተላልፉት መልእክት እዚህ ህብረተሰብ ላይ ተጽዕኖ ያሳድራል። ፖለቲካው አሁንም በሌሎች ተጽዕኖ ስር መቀጠሉ አይቀርም። ልደቱ ጥያቄ ማቅረቡን፣ ሚዲያችን በኤዲቶሪያል ፖሊሲው መሰረት ለብርሃኑ ነጋ ግብዣ ማቅረቡን፣ ብርሃኑና ቡድኑ ግብዣውን ከመግፋታቸው አልፈው ማን ሆናችሁና ነው ሲሉ መዘባበታቸውን፣ በዚህም ምክንያት አቶ ልደቱን የማስተናገድ የፖሊሲም ሆነ የሞራል ግዴታ ያለብን መሆኑን ጠቅሰን ለአየር የበቃ ፕሮግራም ነው። የዚህ ሂደትና መርህ ደጋፊና አፍቃሪ ነኝ የሚል ኃይል የሚደግፈውንና የሚያፈቅረውን ፓርቲና ግለሰብ የደገፈውና ያፈቀረው በሐሳቡ በብስለቱና በአስተሳሰቡ ሳይሆን በመርህ ተቃርኖ በጭፍኑ መሆኑን ራሱን መጠየቅ ሲገባው እንዴት ሲል ወደ እኔ ማጉረጥረጡ በእርግጥ ልደቱ እንዳለው ውጭ አምላኪነት ነው። የሐሳብ ልዩነትም መፍራት ነው። በዚያን ሰሞን የልደቱን ማመልከቻ ከቆሻሻ ቅርጫት የከተተው ኢቢሲ ዋልታን የገፋው ብርሃኑን መጋበዙ ሳያንስ አጀንዳውን በዋልታ ነፃ ሐሳብ ልክ አድርጎ ልደቱ ላይ ሲዘባበቱበት ተመለከትን። ሙግቱ ቀርቶበት ቃለ ምልልስ እንኳን በማይመስል አግባብ ጋዜጠኛው ተሳቆ እኛንም እስኪያሳቅቀን ድረስ ሊያወራና በመሃል ሊገባ ሲቸግረው ኢንጂነር ሳባ እኔ ላይ በተዘባበተችው ልክ ብርሃኑ ነጋም ጋዜጠኛውን ዝም በል በቃ እያለ አሸማቆ ልደቱ ላይ ሲወርድበት ማምሸቱ በራሱ የማናቸውን ባንዳነትና የማናቸውን ምንዳነት የሚሄስና እውነታውን የገለጠ ትዕይንት ነበር። በነገራችን ላይ ይህ የኢቢሲ ሙግት የተሰኘው ፕሮግራም ለብርሃኑ ነጋ ሲባል የተጀመረና የዋልታን ነፃ ሐሳብ በቆረጣ ለመድፈቅ የታሰበ መሆኑን ለማጠየቅ ከ5 ሳምንት የዘለለ ፕሮግራም ሳይሰራ መቋረጡን ማስታወስ ይበቃል። ሌላኛውና የማናቸውን ባንዳነትም ሆነ የማናቸውን ምንዳነት ያረጋገጠልኝ አጋጣሚ የተፈጠረልኝ ልደቱ እንደገና የነጻ ሐሳብ እንግዳ የሆነው የምርጫ ቦርዱን ህገወጥነት እንዲሁም የምንዳውን ኢዜማና የብልጽግናውን ጥምረት እንዲህ ሲል በሰፊው ባወሳበት ማግስት ነው። የፈለጉት ኢዴፓን ማክሰም ነው። በህግ ከሆነ ይሄ ሴራ አይሰራም። ብሔራዊ ምክር ቤት ውሳኔ ባልሰጠበት ሁኔታ ኢዴፓ ከሰመ፣ ተዋህደ ማለት አይቻልም። በዚህ መልክ የሄደበት ውህደት የሚባለው ውህደት ህግ ካለ አይችሉም፣ ህግ ከሌለ ግን ይቻላል። ኢዴፓ ላይ የተሰራው ይህ ደባ የሚቀጥል ከሆነ የ27 ዓመቱ ስርዓት አልተቀየረም ማለት ነው። ስርዓቱ መቀየሩ እርግጥ ከሆነ ኢዴፓ ከማንኛውም የፖለቲካ ተቋም ኢትዮጵያ ውስጥ ገንቢ የሆነ ፖለቲካ እንዲከተል ዋጋ የከፈለ ነው። እንዲህ ያለ ደባ ሲፈጸም ማየት የኢትዮጵያ ፖለቲካ ባህላችን ውስጡ ምን ያህል አለመቀየሩን የሚያሳይ ነው። እንዲህ ከሆነ አሁን እየተካሄደ ያለው አዲስ ለውጥ ውጤታማ አይሆንም፣ ተመልሶ ይደናቀፋል። በነገራችን ላይ በኢትዮጵያ ፓርቲ ታሪክ የአመራር ዘመን ዕድሜ የወሰነ ብቸኛ ኢዴፓ ነው። ለአራተኛ ጊዜ አራት መሪዎቹን ለውጧል። በሕገ ደንባችን ድምፅ ብልጫ እየተሰጠ እኛ በወጣትነታችን የስልጣን ፍላጎት አድሮብን አያውቅም። አቅማችንን አውቀን እነ ዶክተር ኃይሉ አርአያ፣ ዶክተር አድማሱ ገበየሁ፣ እንዲያውም to the extent ርቀን በመሄድ ብርሃኑ ነጋ የኢዴፓ ሊቀመንበር እንዲሆንና ኢዴፓ ውስጥ እንዲገባ ከማንኛውም በላይ ጥረት lobby ካደረጉት አንዱ እኔ ነኝ አድርጌያለሁ። መጥቶ እንዲመራን ኢዴፓ ፈርሷል ብለው እነ ዶክተር ከበደ ጫኔ ከብርሃኑ ጋር የውህደት ስምምነት ማድረጋቸው ሕግን የጣሰ ነው። አንደኛ ጠቅላላ ጉባኤ እንድናካሄድ ተወስኖ እያለ ዶክተር ከበደ ጫኔ ጉባኤው እንዳይካሄድ ሲሰሩ ነበር። ሁለተኛ አስቸኳይ አዋጅ በታወጀበት ወቅት ወያኔ ጋር ድርጅታችንን ወክለው እሳቸውና ሁለት ሰዎች ሆነው ከወያኔ ጋር ድርድር ሲያደርጉ የድርድሩን የዕለት ተዕለት ዘገባ እያመጡ የተነጋገሩበት ሐሳብ ወደ ፓርቲው እያመጡ አቋምና ውይይት እንድንሰጥበት ሲያደርጉ የነበረው በጎ ፍላጎታቸውን በገዛ ፈቃዳቸው አቆሙት። በዚህ ሁኔታ ፓርቲውና ድርድሩ ተነጣጠለ። ስለዚህ እንደ ማንኛውም ዜጋ ሲደረግ የነበረውን ድርድር በሚዲያ መስማት ጀመርን። እኛም ሁኔታው ስላሳሰበን የድርጅቱን ሕግ የጣሰ ስለነበር የወሰኑት ውሳኔ ድርድር በድርጅቱ መወሰን ሲገባው ራሳቸው መወሰናቸው ሕግ የጣሰ ነው ስንላቸው ሊቀበሉ አልፈለጉም። ስለሆነም ከኃላፊነታቸው እንዲወርዱ ተደረገ። የምርጫ ቦርዱም የድርጅቱ ብሔራዊ ምክር ቤት የሰጠውን ምክርና ውሳኔ አልቀበል አለ። ወገንተኛ ሆኖ ከነሱ ጋር አበረ። ብሔራዊ ምክር ቤቱ የሚሰጠውን ውሳኔ ነው የሚያስፈጽመው እንጂ ስራ አስፈጻሚው ብሔራዊ ምክር ቤቱ ያልወሰነውን ምክር ቤቱን ሳያውቅ በፈቃዱ ሊወስን አይችልም። በመተዳደሪያ ደንቡ የተቀመጠ ነው። ከዚያ ከኢዴፓ ብሔራዊ ምክር ቤት የሚቀርብን ማንኛውም አቤቱታ አንቀበልም ተብሎ በር ተዘጋብን። ምርጫ አስፈጻሚው ብሔራዊ ምክር ቤት እያለ እነ ዶክተር ከበደ ጫኔ ማለትም አራት ሰዎችን እንደ ፓርቲ እውቅና ሰጥቶ ምክር ቤቱን አላውቅህም አለ። ስለዚህ ስብሰባም መግለጫም እንዳንሰጥ ታገድን ማለት ነው። ምርጫ ቦርድም እውቅና ለነሱ ሰጠ። ስራ አስፈጻሚውም ከድርጅቱ ውጪ መሆናቸውንና ሕገ ደንቡን በመጣሳቸው ሐሳባቸውን እንዲቀይሩ ብናወያያቸውም አሻፈረን አሉ። ስለዚህ ስራ አስፈጻሚው ውሳኔ ያሳለፈባቸው። እነሱም ወደ ፍርድ ቤት ሄደው ያላግባብ የማህበሩ ጸሐፊ ማህተሙን ለነ ዶክተር ከበደ ጫኔ እንዲያስረክብ ትዕዛዝ ተላለፈ። ይህ ውሳኔ ደግሞ የወገንተኛው የብሔራዊ ምርጫ ቦርድ ውሳኔ ነው። ድርጅቱ ባንክ ውስጥ አስቀምጦ የነበረው ወደ 400 ሺህ ብር በሶስት ሰዎች ፊርማ ተፈርሞ መውጣትና መንቀሳቀስ የሚገባውን የድርጅቱ ገንዘብ ምርጫ ቦርዱ በስልጣኑ በደብዳቤ ለባንኩ በመጻፍ በነ ዶክተር ከበደ ጫኔ እጅ ተፈርሞ አካውንቱ እንዲተላለፍ ትዕዛዝ አስተላለፈ። ይህ ደግሞ የድርጅቱን ሕገ ደንብ ጥሶ በማያገባው ገብቶ ምርጫ ቦርዱ የድርጅቱን አካውንት ለነሱ አስተላለፈ። ፍርድ ቤቱም የመተዳደሪያ ደንባችንን ሳይፈትሽ የምርጫ ቦርድ የወሰነውን ወገንተኛ ውሳኔ ተቀብሎ ለግለሰቦቹ ውሳኔ ሰጠ። የዘመነ መደመሩ የግዞት ሰንሰለት ደግሞ እንዲህ ያለውን ጉድ አሳይቶን አልፏል። ይህ ቃለ ምልልስ ወደ ነፃ ሐሳብ የሚመጣው ምንዳው እንጂ ነፃ ሐሳብ ወደ ምንዳው የማትሄድበት እድል ፈጠረ። ኢዜማ በራሱ ሰዓት በህዝብ ግንኙነቱ በኩል የኢዜማ መሪ በነፃ ሐሳብ እንዲቀርብ ጥያቄ አቀረበ። በይፋ ባይነገረውም ኢዜማ የግንቦት ሰባት ወራሽ ስለመሆኑ ከተግባሩ፣ ከአባላቱና አመራሩ አጠቃላይ ሁኔታዎች ለመገንዘብ አይከብድም። ከዚህም ባሻገር ልደቱ ጠይቆ ሲያስተናግድ እንዳልተነጫነጩና እንዳልዛቱ እነርሱ ሲጠይቁ ግን ልክ የሚሆንበትን አግባብ ያለማጤናቸው በእርግጥም ራስን እንደ ምንዳ የማየት አባዜ መሆኑን የሚያሳይ ነው። የሆነው ሆነና ዶክተሩ በነፃ ሐሳብ ላይ እንዲቀርቡ ኤዲቶሪያሉ ፈቅዶ ክርክሩን ጀምረናል። እርሳቸው ልደቱ በተቀመጠበት ሆነው ልደቱን ማሽሟጠጥ ቢፈልጉም ትኩረቴን በኢዜማ የፓርቲ ፕሮግራም ላይ ብቻ አድርጌያለሁ። ምክንያቴ ደግሞ ወቅቱ የስድስተኛው ዙር ሀገር አቀፍ ምርጫ ዋዜማ ስለሆነ ነው። ምንዳ ሆኜ ባንዳውን እንደተጋፈጥኩት ሁሉ አሁን ደግሞ ባንዳ ሆኜ ምንዳውን መጋፈጥ ተገቢና የፕሮግራሙ format ግድ የሚለኝ መርህ ነው። ስለሆነም ከዚያ ከግንቦት 7 አቀባበል መድረካቸው ጀምሮ የኢዴፓን ቢሮ በህገወጥ መንገድ የመንጠቃቸው ጀርባ የኢዜማ የፖለቲካ ፕሮግራም ከብልጽግናዎች ጋር መመሳሰልና የምርጫ ቦርድ በኢዜማ ላይ የማፈግፈግ ሚስጥራቶች በጉልበት ማህተም ነጠቃ ላይ የመሄዳቸውን መንገድና የከበደ ጫኔን ከላይ የተመለከተ ህገወጥ ጠለፋ ከምርጫ ቦርድ ህግ ጋር ተጻራሪ የሆኑ የኢዜማን አካሄዶች ሁሉ እያነሳው ባንዳ ሆንኩባቸው። ባንዳ ሆኜ ምንዳውን ስጋፈጥ በባንዳው ልክ ምንዳነታቸውን ማጠየቅ ያቃታቸው ዶክተር ብርሃኑ ሀገሪቱ አሁን ካለችበት ሁኔታ አኳያ እንዲህ ያሉ ጥያቄዎች ማንሳት ተገቢም ወቅታዊም አይደለም ወደሚሉ ምክር አዘል ግሰጻዎች ገቡ። ጋዜጠኝነቴን ትተው ወይም የዋልታ መሆኔን ረስተው ኢሳት ላይ እንደሚሆኑት ለመሆን ሞከሩ። እንደ ኢቢሲውም ለመሆን ከጀሉ። አንተና ሚዲያው ለውጡን ከሚያደናቅፍ ጥያቄ መውጣት አለባችሁ ሲሉ የብሮድካስት ባለስልጣን ዳይሬክተር ሆኑና አረፉት። የማይመለከታቸው ይልቁንም ተቋማዊ አሰራራችንን ማነወር የእርሳቸው ድርሻና ስራቸው ያለመሆኑን ጠቅሼ ወደ ተገናኘንበት አጀንዳ ይመለሱ ዘንድ ብዘውራቸውም ያንተ ተቋም ከለውጡ ውጭ የሚሆን ከሆነ ወደሚል ከብልጽግናዎቹ ከፍ ወዳለ ማስጠንቀቂያ መሩ። በዚህም የሐሳብ ልዩነትን የሚፈሩ በሌሎች ጭቆና ነፃነታቸውን ማረጋገጥ የሚሹ ኃይሎች ስለመሆናቸው በሚገባ አረጋገጡልኝ። ኢዜማ የራሱ መርህ፣ የራሱ መንገድና የራሱ ፍልስፍና ያለው መሆኑን በምክንያት ከመሞገት ይልቅ የብልጽግናዎች ጠበቃ የኢዜማ ስራ አስፈጻሚ አባል አንዱዓለም አራጌ ለተለያዩ የሀገር ውስጥ ሚዲያዎችና በማህበራዊ ትስስር ገጻቸው ላይ ዶክተሩ በብልጽግና ከሚመጡባቸው በቤተሰባቸው ቢመጡባቸው ይሻላቸዋል ሲል የዶክተሩን ፖለቲካዊ ስብዕና መግለጹን ልብ ይሏል። ለመሆን የሞከሩት ዶክተር ብርሃኑ እንኳንስ የልደቱን ሂሳብ ሊያወራርዱ ይቅርና ኢዜማ ተሰኝተው ብልጽግና ያለመሆናቸውን እንኳን በወጉ ማስተባበል አቃታቸው። ዶክተር ብርሃኑ ነጋ ሂሳብ ሊያወራርዱ መጥተው ተወራርዶባቸው በመመለሳቸው ክፉኛ መበሳጨታቸውን ያረጋገጥኩበት አጋጣሚን በዚያው ሰሞን ለመመልከት በቃው። ከኢዜማ አባላትና ደጋፊዎች ጋር በነበራቸው የምርጫ መድረክ ከአንዱ ደጋፊ እንደ ምርጫ 97 እንዳትሸውዱን የሚል ጥያቄ ተነሳላቸው። ብርሃኑ ነጋም አንድ ማን ነው ሰማ የሚባል በማለት ልክ ስሜ እንደጠፋባቸው ሆኑና እዛ ዋልታ ሲሉ ከአባሎቻቸው አንዱ ስሜነ ባይፈርስ አላቸው። አሁንም ስሜን ላለመጥራት ከባይፈርስ ጋር ቃለ ምልልስ አድርጌ መርህ የለሽ ናችሁ ብሎ ሲጠይቀኝ እንዲህ አልኩት ሲሉ ፕሮግራሙ ለአየር ሳይበቃ ምንተፍረታቸውን ቀድመው ለመሸፈንና ከሚመጣባቸው ትችት ለመዳን ሙከራ አደረጉ። በዚህ መድረክ ላይ ከአውድ ውጪ ምንም በማይገናኝ አጀንዳና ይልቁንም ደጋፊያቸው ካነሳላቸው ጥያቄ ጋር የማይገናኝ ሐሳብ ማንሳታቸው የፖለቲካ ደረጃቸው፣ አቅማቸውን፣ ልካቸውንና የአደባባይ ስብዕናቸውን ያመላከተልኝ ብቻ ሳይሆን የትኛቸው ባንዳ የትኛቸው ምንዳ ስለመሆናቸው ያረጋገጠልኝን አጋጣሚ የፈጠረ አብነት ነው። ከወራት በፊት የመደመር መጽሐፍ የቅድመ ህትመት ግምገማ መድረክ ላይ ደብረ ዘይት ኩሪፍቱ ሪዞርት ከኢንጂነር ሳባ ጋር በአካል ተገናኝተን ለመተዋወቅና ስልክ ቁጥር ለመለዋወጥም ቻለን። ከተወሰኑ ሳምንታት በኋላ ደግሞ ሻይን ጠጣ ስትል ደወለችልኝና ሂልተን ሆቴል ተገናኘን። ኢሳትን እቀላቀል ዘንድ ስትጋብዘኝም በጨዋ ደንብ ላስብበት አልኳት። ስንለያይ ተስዬብሃለሁና መልስህ ፈጣን እንደሚሆን በእርግጠኝነት ላስታውስ እፈልጋለሁ ብትለኝም እስካሁን አልተገናኘንም። በነበረን የሂልተን ቆይታ ወቅት የአዲስ አበባ ተወላጇና የፋሽን ዲዛይነር የሆነችው ሳባ በተለይም ፕሮፋይሎቿን ስመለከትና የኮሚኒኬሽን ክህሎቷን ስረዳ በቀደመው ጊዜ እንደዛ አራስ ነብር ሊያደርጋት የቻለው ምን እንደሆነ ግራ ገባኝ። ጨዋ፣ ቁጥብና ደፋር እንዲሁም አጠቃላይ እውቀት ያላት መሆኗን ለመረዳት ጊዜ አልወሰደብኝም። የሳባን ስለት በሁሴን ሐጂ አልዩ አይን ሳየው በቅንነትና በፍላጎት ሳይሆን በሚያማልል ምንዳ ወስዳ የልደቱን ሂሳብ በእኔ አወራርዳ ዋልታ ላይም ባንዳ ልታደርገኝ መሆኑ ግልጽ ነው። ስለሆነም ከዚያ በኋላ ደጋግማ ብትደውልልኝም ነገ ዛሬ እያልኩኝ ውሳኔን ሳልነግራት ዘገየሁ። ሳትቀድመኝ የተቀደመችው ምንዳይቱ ሳባም ኋላ ላይ ራሷ ባንዳ ተሰኝታ ከኢሳት ለመሰናበት በቃች። እርሷ ብቻ ሳትሆን ብዙ የብልጽግና ምንዳዎች የነበሩ የኢሳትና የኢዜማ ሰዎች የባንዳነት ታርጋ ተለጥፎባቸው የቲም ለማ የጫጉላ ጊዜ አበቃ። የ12ኛ ክፍል ብሔራዊ ፈተና ውጤት ሀገር ሲያንጫጫ በነበረበት ወቅት ትምህርት ሚኒስትር እንደመሆናቸው እሳቸው ላይ ይወርድባቸው የነበረው ወቀሳ በማየት እውነታው ይገለጥ ዘንድ ወደ ዶክተር ብርሃኑ ስልክ መታው። በተደጋጋሚ ብደውልም አያነሱም። ጉዳዩ ከውጤትም በላይ የብሔር መልክ ይዟልና በአንዳቸውም ሚዲያ ላይ ቀርበው ማብራሪያ ያልሰጡት ብርሃኑ ነጋን ነፃ ሐሳብ ያለመታከት ፈለጋቸው። በተደጋጋሚ የስልክ ጥሪ የሰለቹ የሚመስሉት ዶክተር ብርሃኑ ማነህ ሲሉ የስልክ ጽሑፍ መልእክት ላኩልኝ። ማንነቴንም ጻፍኩላቸው። ኢህአዴግን ለሚዲያ ባለው ንቀትና አፈና፣ የአመራሮቹን ተጠያቂ አለመሆን ወዘተ እያነሱ ሲለጥፉበት የኖሩት ብርሃኑ በእርግጥም ኢህአዴግ እርሳቸው ሲሉት ከነበረው ልክ የነበረ እንኳን ቢሆን እርሳቸው ከኢህአዴግ ብሰው ተገኝተዋልና ማንነቴን ካወቁ በኋላ block አድርገውኝ ተገላግለዋል። Block በማድረግ የተገላገሉኝ የመሰላቸውን ብርሃኑ ነጋ ለመፋታት የሚያስችል በቂ ምክንያት አሁንም አልተገኘም። የ12ኛ ክፍል ፈተናና የ2015 ተፈታኞችን በተመለከተ እንደገና በደብዳቤ የቀረበላቸው የነፃ ሐሳብ ግብዣ ለ2 ወራት ሲያንከባልሉ ቆይተው በለመዱት የማወናበጃ ዘዴ ከኢቢሲ ቀይ መስመር ጋር ጉዳዩን እንዳሻቸው አወሩና ለኢቢሲ ሰጥቻለሁ ይለፈኝ በሚል ሰበብ ልካቸውን አሳይተውኛል። በነፃ ሐሳብ ምርመራዬም ሆነ ስለ ነፃ ሐሳብ ዝግጅቴ በነበረኝ ጥልቅ ንባብና ፍተሻ የምርጫ 97 ቅንጅቱ የከሸፈውና የከሸፈባቸው ምክንያቶች ከልደቱ ጋር አንዳች ግንኙነት ያላቸው አይመስሉም። መርህ አልባ በነበሩና በስልጣን ጥም በናወዙ አመራሮች ይልቁንም በምንዳዎች ሹኩቻ ድርጅቱ መክሸፉን ነው በአብዛኞቹ ቅንጅትን የተመለከቱ ፍተሻዎቼ ማረጋገጥ የቻልኩት። አቶ በድሩ አደም በግል የቀድሞ የሕዝብ ተወካዮች ምክር ቤት አባልና በኋላ የቅንጅት ማዕከላዊ ኮሚቴ አባል ለአዲስ ዘመን ጋዜጣ ከሰጡት ቃለ ምልልስ ላይ ቀጣዮቹን ጥቂት አስረጆች መመልከት ለቅንጅት ክሽፈት መሰረታዊ የሆነ ምክንያት ላይ ያደርሰናል። ወንጀለኞች ነን። በዓለም ድንቅ የሆነ ዕድል አግኝተን ነበር። አዲስ አበባ ላይ ከ138 የምክር ቤት አባላት 137ቱን አሸንፈናል። እንዲያውም አንዱንም ያላሸነፍነው ሰው ስለሌለን ብቻ ነው። በምክር ቤት ደረጃ 23ቱንም የአዲስ አበባ መቀመጫ አሸንፈናል። የአማራ ክልል ምክር ቤትን ማቋቋም በሚያስችል መልኩ አሸንፈን ነበር። መጨረሻ ላይ ሄደን አንዳንድ ቦታ ላይ መቆጣጠር ባለመቻላችን እድሉ ከእጃችን አምልጧል። በምርጫው ላይ የነበረንን ጥብቅ ክትትል ያህል በቆጠራ ላይ አልነበረንም። ብዙዎቹ ከአዲስ አበባ ወጥተው ሁኔታውን ለመከታተል ፈቃደኞች አልነበሩም። ሁሉም በራዲዮና በቴሌቪዥን መጮህ ነበር የሚፈልገው። በነገራችን ላይ የህዝብ ተወካይ የሚሆን ሰው ገጠር ወርዶ ከህዝብ ጋር መደብ ላይ ተኝቶ ማደር፣ ህዝቡን መስሎ መኖር ይጠበቅበት ነበር። ቁንጫ ካለም ከቁንጫ ጋር ተላምዶ ለቁንጫው መፍትሄ መፈለግ ነው የሚጠበቅበት እንጂ ከላይ ተቆልለው አዲስ አበባ ላይ ተቀምጠው በቴሌቪዥንና ሬዲዮ የሚያወሩ ሰዎች እውነተኛ ዲሞክራቶች አይደሉም፣ የስልጣን ጥመኞች ናቸው። ትልቁ የቅንጅት ችግር ይሄ ነበር። ወደ ህዝቡ መውረድ አይፈልጉም። እሱ ሽሮ ሲበላ አብሮ ሽሮ በልቶ መኖር አለበት። አዲስ አበባን የመሰለ ኢህአዴግን ሊዘርር የሚችል ስልጣን አግኝተን ሳንገባ ቀረን። በእርግጥ እኔ መግባት ፈልጌ ነበር። ምክንያቱም አዲስ አበባን ማሸነፍ ኢትዮጵያን ከማሸነፍ የበለጠ ትርጉም አለው። የፌዴራል መንግስቱ መቀመጫ በመሆኑ ማለት ነው። እሷን ከስሩ እንደ ምንጣፍ ጎትተሽ ከወሰድሽው የፌዴራል መንግስቱ ባንቺ ግዛት ላይ ነው የሚኖረው። እናም በአንዳንድ ለማስፈራራት በቀረቡ ሐሳቦች ተመርተው ሳንገባ ቀረን። ይሄ ስህተቱ የኛ ነው። ከዚያ የበለጠ እድል የለም። እሱ ብቻ አይደለም፣ የፖለቲካ ስትራቴጂ ላይም ትልቅ ድክመት ነበረ። ህዝቡን እንግባ አንግባ ብለን እንጠይቅ አሉ። እንዴት እንዲህ ይባላል? እኔ ፕሮግራሜን አስተዋውቄ ህዝቡ ከመረጠኝ በኋላ እንዴት ልግባ አልግባ ብዬ እጠይቃለሁ? አይጠየቅም። እኔ በተወዳደርኩበት የምርጫ ጣቢያ 2000 ድምፅ ኢህአዴግ ሲያገኝ እኔ 36,800 ነው ያገኘሁት። ይህ ሁሉ ሰው መርጦኝ ሳለ በትንሽ አዳራሽ ውስጥ ህዝብ ጠርቼ እንዴት አዲስ አበባ ልግባ አልግባ ብዬ እጠይቃለሁ? አላደርግም አልኩ። ይሄ የፖለቲካ ድኩማንነት ነው። አላደርግም አልኳቸው። ከዚያ በኋላ በጣም ደስ የማይሉ ነገሮች ተፈጠሩ። በሬ ሆይ ሳሩን አይተህ ገደሉን ሳታይ ይባል ነበርና ያንን ስልጣን ብቻ አይተው ገደሉን ባለማየታቸው ትልቅ ስህተት ነው የተሰራው። አንገባም ማለታቸው ትልቅ ስህተት ነው የሰራ ነው።
ይህም ከፍተኛ ዋጋ ነው ያስከፈለን። በነገራችን ላይ ወደ ምርጫ የገባነው ባለው ህገ መንግስትና የፍትህ ስርዓት ለመዳኘት አምነን ነበር። አለበለዚያ ጫካ መግባት ነበር የሚገባን። ከተቀበልን በኋላ ማጣጣል አይገባንም ነበር። የሚያሳዝንሽ ደግሞ ይሄ ድርጊት የሚፈጸመው ባልተማሩ ሰዎች አይደለም፣ በተማሩና ብቃት ባላቸው ሰዎች ነው። እርስ በእርስ እንደገና መባላት ነው የተያዘው። አንዱ አንዱን ገልብጦ ለመግባት የመሞከር ሁኔታም አለ። በአጠቃላይ ለመረከብ ዝግጁ አልነበርንም። የወቅቱን ሁኔታ ሳስበው የምንሰራውንም የምናውቅ አይመስለኝም። ህዝቡ አምኖብን ሲመርጠን ያንን ምርጫ ተቀብለን መግባት ሲገባን አንገባም ማለት ትክክል አልነበረም። እኔ ሁኔታው ስላላማረኝ ቅንጅት አመራሩን ይመርጣል ሲባል አልተገኘሁም። እውነቱን ለመናገር በፕሮፌሰር በብርሃኑና በልደቱ መካከል ለተከሰተው ጠብ ምክንያት የሆኑ ሰዎች እንዳሉ ይታወቃል። ግን መናገር አልፈልግም። አንዱ ሌላውን ጠልፎ ለመጣል የሚያደርገው መፍጨርጨር ከፍተኛ ነበር። ሌላው ደግሞ ወይዘሪት ብርቱካን ሚደቅሳ መጀመሪያ አልነበረችም። በተንኮል በመሰሪነት ነው የቅንጅት ምክትል ተቀዳሚ ፕሬዚዳንት ያደረጓት። ምርጫ ላይ አልነበረችም። ምርጫ ተጭበርብሯል ሲባል ከመጡት 32 ዳኞች መካከል ነበረች። ቅንጅት ምን እንደነበረ በራሱ በባለቤቱ አቶ በድሩ አደም አንደበት በዚህ ልክ ቢገለጽም ዛሬም ድረስ ስለ ቅንጅቱ ክሽፈት ከልደቱ ትከሻ ላይ ያልወረዱት ብዙ ናቸው። ስለሆነም ለልደቱ ወደ ነፃ ሐሳብ መምጣት ምክንያት የነበረው ይኸው አጀንዳ ነውና የባንዳውንና የምንዳውን ልክ በአግባቡ ለማጠየቅ ተጨማሪ አስረጂዎች መጥቀስ ተገቢ ይሆናል። ከምርጫ 97 ወሮች ቀደም ብሎ በ1997 ዓ.ም መጀመሪያ ግድም በዶክተር ብርሃኑ ነጋ የሚመራ ቀስተ ዳመና የሚባል የፖለቲካ ቡድን መቋቋሙ ተገለጸ። በዚያ ሰሞን ቀስተ ዳመና፣ መኢአድ፣ ኢዴፓና የኢትዮጵያ ዲሞክራሲያዊ ሊግ ኢዴሊ ሆነው አራት አባል ድርጅቶች ያሉበትን ቅንጅት ለአንድነትና ለዲሞክራሲን ቅንጅትን ፈጠሩ። ኢዴሊ መሰረቱ በአብዛኛው ደቡብ ኢትዮጵያ ነው። ቅንጅት ሲቋቋም ለምርጫ ቦርድ ያስገባው ማመልከቻ ዕድሜው ከ1997 ጥቅምት 29 ቀን ጀምሮ 1997 ዓ.ም የብሔራዊና ክልላዊ ምርጫ ፍጻሜ ድረስ የጸና ይሆናል እንደሚል ክፍሉ ታደሰ ግንቦት 7 በሚል መጽሐፉ ገጽ 196 ላይ ያመለክታል። ስለዚህ ከምርጫ በኋላ የቅንጅት ዕድሜ አጭር ነው። የቅንጅት ዕድሜ ማጠር በስልጣን ላይ ያለው አምባገነን ቡድን ድምፅ ቢሰርቅስ፣ ሽንፈትን አልቀበልም ቢልስ የሚሉትን ጉዳዮች ቀደም ብሎ አንስቶና ሊፈጠር የሚችልን የተራዘመ ድምፅ የማስከበር ሰላማዊ ትግልን በህብረት ለመታገል መዘጋጀቱን አያመለክትም። እጩዎች የማቅረብ ሽሚያ የቅንጅት ሌላው ችግር ነበር። ከቅንጅት በርካታ እጩዎች ያቀረቡት ኢዴፓና መኢአድ ቢሆኑም እነዚህ ሁለት ተፎካካሪ ድርጅቶች ተደራድረው በአብዛኛው የሀገሪቱ ክፍሎች ተመጣጣኝ ድርሻ ያገኙ ሲሆን በመካከላቸው ግን ከፍተኛ ጠብ ነበር። በአዲስ አበባ ውስጥ ባሉት 23 ወረዳዎችና በአማራ ክልል ባሉት የምርጫ ወረዳዎችም በመካከላቸው ስምምነት አልነበረም። በመካከላቸው የነበረው ግጭትና ውጥረት የቅንጅትን ህልውና አደጋ ላይ የጣለበት ጊዜ እንደነበር ይታወቃል። የተቃዋሚው የምርጫ ቅስቀሳ ነጥቦች በክርክሩ ላይ ተቃዋሚዎቹ ህብረት በነ ፕሮፌሰር በየነ ጴጥሮስና ፕሮፌሰር መረራ ጉዲና የተቋቋመው ፓርቲ ማለት ነው። ቅንጅት በተለይም ቅንጅት ስራ እንደሚፈጥር፣ የተዛባውን የንግድ አካሄድ እንደሚያስተካክል፣ ኢትዮጵያ የባህር በር እንዲኖራት እንደሚታገልና የመሳሰሉትን ጉዳዮች አንስቷል። ስለዚህም ቅንጅት የስራ ፈላጊውን፣ የንግዱንና ኢትዮጵያ ባህር አልባ በመሆኗ የተበሳጩትን የህብረተሰብ ክፍል ድጋፍ ያገኘ ይመስላል። ተቃዋሚው ጎራ በአጭር ጊዜ ውስጥ ህዝብ በብዛት ወጥቶ እንዲመርጥ በማድረግ ረገድ ጥሩ ሰርቷል። በተለይ በሚያዝያ 30 1997 ዓ.ም ሰላማዊ ሰልፍ የወጣው ህዝብ መጠን ተቃዋሚው በአጭር ጊዜ ውስጥ ጥሩ የለውጥ መነሳሳት መንፈስ ፈጥሮ እንደነበር ማስረጃ ነው። ነገር ግን ተቃዋሚው ህዝቡ ድምፁን ከስርቆት እንዲጠብቅ ስለመዘጋጀቱ ማስረጃ የለውም። ልደቱና አቶ በድሩም ጨምሮ ብዙዎቹ እንደሚሉት በትግል ስልቶችና በህጋዊነት ጉዳዮች ላይ ሳያወያዩ የተመሰረተ የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ አይነት ነበር ቅንጅቱ። እንዲህ አይነት ቤት ማንንም አያድንም። ብዙ ሳይቆይም መፍረሱ አይቀሬ ነው። በቅንጅት ውስጥ ጠንካራ የሐሳብና የተግባር አንድነት አልነበረም። በቀረው ህብረት ውስጥም ተመሳሳይ ችግር ነበር። ስለዚህ ተቃዋሚው ከተወሰኑ ዓመታት ቀደም ብሎ ሊዘጋጅባቸው ከሚገቡት አራት ጉዳዮች ውስጥ ህዝብን ለለውጥ በማነሳሳት በብዛት ወጥቶ እንዲመርጥ ማድረግ በሚለው ጉዳይ ላይ ጥሩ ስራ የሰራ ቢሆንም በቀሩት የሰላማዊ ትግል ግንባሮች ግን ምንም አልሰራም ነበር ማለት ይቻላል። ብርሃኑ ነጋ የሚመራው ቀስተ ዳመና መስከረም ወር 1997 ነው የተመሰረተው።
ህዝቡን ከምርጫ 97 ራሱን አደራጅቶ ለተቃውሞ ከማቅረቡ ባሻገር ተቃዋሚው በሰላማዊ ትግል ዲሲፕሊን የሰለጠነና ምርጫን ከስርቆት መጠበቅ የሚችል ሀገር አቀፍ የሰላም ትግል ሰራዊት አልገነባም። ሀገር አቀፍ እምቢተኝነት መጥራት የሚያስችል አቅም መገንባት ቀርቶ በቅንጅትና በህብረት እንዲሁም በቅንጅት ውስጥ የነበረውን የሐሳብና የተግባር አንድነት የጸና አልነበረም። ተቃዋሚው ድምፁ እንዲጣራ ከጠየቀ ወዲህ እስከ ሰኔ ወር ድረስ ጉዞ ቁልቁል ነበር። ግራ መጋባትና ግብታዊነትም ይታይበታል። ስለዚህ በአጭር ጊዜ ትልቅ ድል ቢያስመዘግብም አቅሙን በትክክል ባለማወቁ ተቃዋሚው በተለይ ቅንጅት ያገኘውን ድርጅታዊና ፖለቲካዊ ድል ጠብቆ ትግሉን ማሳደግ አልቻለም። አቶ ስዬ አብርሃ ከእስር ከተፈታ በኋላ የብርሃኑ ነጋን መጽሐፍ ስለማንበቡ በብርሃኑ መጽሐፍ ውስጥ ቅንጅት ይሆናሎችና የይሆናል እቅዶች scenarios and scenario plans ጥናት የሚያካሂድና አማራጭ መፍትሄዎች የሚያቀርብ የጥናት ቡድን አቋቁሞ እንደነበር በመጽሐፉ መጠቆሙን ያመላክታል። በአካል ሲገናኙ ስዬ አብርሃ ብርሃኑን ስለዚህ ጉዳይ ጠይቆት ይህ ጉዳይ በሂደት ቸል እየተባለ እንደሄደና ተቋቁሞ የነበረው ኮሚቴም ጠቃሚ አስተዋጽኦ እንዲያበረክት አለመደረጉን ከጨዋታቸው እንደተረዳ አቶ ስዬ አብርሃ ነጻነትና ዳኝነት በተሰኘው መጽሐፉ ላይ ገልጿል። ስለሆነም ቅንጅት ምርጫ እንዳይሰረቅ ለማድረግ ቀደም ብሎ ዝግጅት አላደረገም ነበር ማለት ነው። የፖለቲካ ጠቢባን እንደሚመክሩት ቀደም ብለህ ያደራጀኸው በቂ አቅም ከሌለህ ያገኘኸውን ፖለቲካዊና ድርጅታዊ ድል ይዘህ ከትግሉ ሜዳ ፈጥነህ መውጣት እንጂ በዚህ በዚያ ማመካኘት ትርጉም አይኖረውም። ይህ የሰላማዊ ትግል ሀሁ ነው። በትግሉ ሜዳ መቆየት ያለብህ ያገኘኸውን ድል ሳታስነጥቅ ተጨማሪ ድሎች ማግኘት የሚያስችል ተጨማሪ አቅም እንዳለህ እርግጠኛ ስትሆን ብቻ ነው። ስለዚህ በምርጫ 97 ቅንጅት የነበረው የተሻለ አማራጭ በምርጫ ያገኘውን ፖለቲካዊና ድርጅታዊ ድል ከነንከኑ መቀበል ነበር። የአዲስ አበባን አስተዳደር ተረክቦ በክብር ፓርላማ መግባትና ለምርጫ 2002 ወዲያውኑ ዝግጅት መጀመር ነበር። ያን በማድረግ ፈንታ ተቃዋሚው ቀደም ብሎ በጀመረው ግራ የተጋባ ጎዳና ላይ አሉባልተኛና ህዝበኛ ለመሆን ተገዷል። በአንድ ነፃ ባልሆነ ምርጫም ቢሆን ተሳትፎና አሸናፊ ሆኖ ለስልጣን መብቃት ከተቻለ ተመራጭ ነው። ካልተቻለ ደግሞ ከዚህ ምርጫ ላይ ለመጪው ምርጫ የሚበጅ የተሻለ መቆናጠጫ ይዞ መውጣት የምርጫ ፓርቲዎች ሁሉ ግብ መሆን አለበት። ያንን ማድረግ የምርጫ ወይም የፉክክር ትንሹ መርህ የግድ የሚለውና መሰረታዊ ሀቅ ነው። ስለዚህ ከእያንዳንዱ ምርጫ በፖለቲካና በድርጅት ተጠናክሮ መውጣት የምርጫና የሰላማዊ ትግል ተቃዋሚ ፓርቲዎች ግብ መሆን አለበት። የምርጫ ዘመቻ የአንድ ሰሞን ስራ ሲሆን በምርጫ አሸንፎ ለስልጣን መብቃት ግን በምርጫዎች መካከል በሚኖሩት 4ና 5 ዓመታት ውስጥ የሚሰሩ ትንንሽና ትልልቅ ስራዎች ድምር ውጤት መሆኑ ለአንድ አፍታም ቢሆን መዘንጋት የለበትም ይሉናል ጠቢባኖቹ። የልደቱ ጉዳይ በዚህ አላበቃም። 27 ሲደመር 2 ኢትዮጵያ አዲስ አምባገነናዊ ስርዓት በማዋለድ ሂደት የሚለው መጽሐፉን በተመለከተ ነጻ ሐሳብ ላይ ብልጽግናን ሆኜ ልሞግተው ያቀረብኩት ጥያቄ በግዞት ሰንሰለቱ ብልጽግናው የዲሞክራሲያዊ ማዕከላዊነት ጠበቃ የኦዴፓው አልማዝ በኩል ውድቅ እንደተደረገብኝ መጥቀሱ ርዕሱን ለመደምደሚያ የሚያስችልና ባንዳውንና ምንዳውን በተመለከተ ላነሳነው ጥያቄ ከበቂ በላይ የሆነ መልስ ይሆንልናል።